የፌዴራል ፍትህና ሕግ ኢንስቲትዩት ለአብርሆት ቤተ መጻሕፍት ከ1000 በላይ መጻሕፍትን እንዲሁ አስረክቧል።
መጽሐፍቱ በሀገሪቱ ያሉትን ሕግና ደንቦችን ያካተተና ለምርምርና ጥናት የሚያገለግሉ በመሆናቸው ትውልዱ ሕግን በአግባቡ ጠንቅቆ እንዲያውቅ የሚረዱ መሆናቸውን ነው በሚኒስቴር ማዕረግ የፌዴራል የፍትህና የሕግ ኢንስቲትዩት ዋና ዳይሬክተር አምባሳደር ደግፌ ቡላ የተናገሩት።
የሕግ መጻሕፍት በስነ ምግባር የታነጸ ዜጋን ለማፍራት የሚረዱ በመሆናቸው ከሰዎች በማሰባሰብ ጭምር በብዛት የማይገኙትን መርጠን አምጥተናልም ነው ያሉት።
መጽሐፍቶቹ በጣም ተፈላጊ ናቸው። የህጉን ለብቻ ለይተን ነው ያቀረብነው። ምክንያቱም የህግ መጻሕፍት በኢትዮጵያ ውስጥ በቀላሉ አይገኝም። በተለይ የፍርድ ቤት ውሳኔዎች ከዚህ ቀደም ማለት በቅርብ ጊዜ ውስጥ ውሳኔ ያገኙ ብቻ ሳይሆን ቀደም ሲል የነበሩትንም ህጎች በማሰባሰብ ለዚህ library በጣም ወሳኝ ነው ብለን ስላመን እያንዳንዳችን ኃላፊዎችም የምንችለው ያህል contribute በማድረግ ከሌሎች ሰዎችም በመለመን በማሰባሰብ ነው ዛሬ ያመጣነው።
መጽሐፍቱን የተረከቡት በምርምር ዘርፍ የአዲስ አበባ ዩኒቨርሲቲ ምክትል ፕሬዚደንት ዶክተር ምትኬ ሞላ የፍትህ አካላት በብርሃን በምቾት የተሞላውን ለንባብ የሚጋብዘውን አብርሆት ቤተ መጻሕፍትን ኢትዮጵያ በሚመጥን መልኩ ልናደራጀው ይገባል ብለዋል።
ዛሬ የተሰጡት መጽሐፍት ለምርምርና ለከፍተኛ ደረጃ የሚያገለግሉ በመሆናቸው ነው እንጂ በርካታ ሕጻናት እና ታዳጊዎችም የሚጠቀሙበት ነው። እንደምታዩት ይሄ library በብርሃን የተሞላ፣ በምቾት የተሞላ፣ ንባብን የሚጋብዝ ቦታ ነው። አቀማመጡም መልካም ነውና እጅግ በጣም ትልቅ አገራችን ያገኘችው ነገር ነው። እናንተ ደግሞ አስባችሁ ዛሬ ያመጣችሁት መጽሐፍ ጠቃሚነቱ እጅግ በጣም ብዙ ነው።